የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤፍሬም በሕይወት ዘመናቸው የሰሩት ሥራ የማይዘነጋ ሁሌም ሲታወስ የሚኖር ሕያው ታሪክ ነው። ለጸሎት ቅድሚያውን በመስጠት የሚታወቁት አባት ሰው ተጣልቶ በልዩነት እንዳይኖር ለትንሽ ትልቁ ፍቅርን ያስተማሩ አስታራቂ አባት ናቸው። በሁሉ የሚወደዱ፣ ሁሉ የሚናፍቃቸው ትሁት መሆናቸውም ይነገርላቸዋል። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬው ዝግጅታችን ብፁዕ አቡነ ኤፍሬም ከስጋ ድካም ማረፋቸውን ተከትሎ ከቤተሰቦቻቸውና ካሳደጓቸው የመንፈስ ልጆቻቸው ጋር ያደረግነውን ቆይታ ይዘንላችሁ መጥተናል። አብራችሁን ቆዩም። ብፁዕነታቸው ሕይወታቸው አስተማሪ ስለመሆኑ በብዙ ይነገርላቸዋል።
በስራቸው በመዋዕለ ስብከታቸው በስራቸው ጊዜ ስረዳቸው ስንከባከባቸው አብረን ስራ ስንሰራ የነበርን ነን። አሁንም ደግሞ አልጋ ላይ ተዋሉ ወዲህ ስራ ታቆሙ ወዲህ አብሬ ተሳቸው አልለይም። ያው ያለውን እርዳታ ተቤተሰባቸው ጋር ሆኜ ስረዳቸውና እስካሁን ድረስ እስከ ህልፈተ ሕይወታቸው ድረስ አልተለየኋቸውም። አሁንም ያው አምጥቼ ወደዚህ ተዛ ተሕክምናው ቤት ሲያርፉ ግዴታዬን ተቤተሰብ ጋር ተወጥቼ እዚህ ላይ ደርሰናል። አባታችን አቡነ ኤፍሬም ሕይወታቸው ብዙን ሰው የሚያስተምር መላ ዘመናቸውን ሁሉ ለሰው ትምህርት ሆነው የሚኖሩ በጎ ስራ የሰሩ በዘመናቸው ቁጭ ብለው የማያውቁ ዘመናቸውን በስራ ያሳልፋሉ፣ ሲመለሱ በጸሎት ያሳልፋሉ። ምንም እረፍት የሌላቸው እንቅልፍ የሌላቸው እስካሁን አልጋ ላይ እስከዋሉበት ሰዓት ድረስ ስለ ሀገር ይጸልያሉ። እንደ ሊቀ ጳጳስነት በየወረዳው እየሄዱ ስራ ይሰራሉ። በሀገረ ስብከታቸው ልማት ያለማሉ። የልማት አባት ለመሆናቸው የኢትዮጵያ ሕዝብ ይመሰክራል፣ እናንተም ትመሰክራላችሁ።
እኔ በደረስኩበት ሰዓት ህጻናት ሰንበት ትምህርት ቤት አገልጋይ በነበርኩበት ሰዓት ነው። አባታችን በመሐረና አብ ጸሎት አብረውን ነበር የሚጸልዩትና በጣም ትልቅ ለሰንበት ትምህርት ቤቱ በጣም ትልቅ ነገር ያበረከቱ አባት ናቸው። ስነ ምግባርና ጨዋነትን ለሰንበት ትምህርት ቤቱ ብቻ ሳይሆን ለሰሜን ሸዋ ወጣት ጨዋነትን ያስተማሩ ትልቅ አባት ናቸው። ደብረ ብርሃን ቅድስት ሥላሴ ሰንበት ትምህርት ቤት አንገቱን ደፍቶ የሚኖር ወጣት እንዲሆን በጣም ትልቁን ድርሻ ተወጥተዋል። አባታችን በቅርብ ነው ሳይለዩ ያሳደጉን ማለት ይቻላል። እኔ አሁን ጸሎት በሚገቡ ሰዓት ሁሌም አብረውን ነው የሚጸልዩት። መሐረና አብ ጸሎቱ ሮብ፣ አርብና እሁድ ይካሄዳል። ማታ 11 ሰዓት እስከ 12 ተኩል አካባቢ ነው የሚካሄደው እና እንደኛ እንደ ሰንበት ተማሪው እንግዲህ የጳጳስነት ማዕረግ ላይ ያሉ አባት ሆነው እንደ ሰንበት ተማሪ ቆመው ከመሀላችን ያገለግሉ ነበረ እና እጅግ በጣም የሚገርም አባት ናቸው። በቃል አይገለጹም። እውነት ለመናገር እንዲህ ብለህ የምታብራራቸው አባት አይደሉም። ሁሉንም ድርሻ ተወጥተዋል። እሳቸው ያው እሳቸው በለፉት መጠነኛ ባንሆንም ግን ትልቁን ድርሻ ተወጥተው ዛሬ ላለንበት ለቆምንበት መንፈሳዊ መሰረት ሃይማኖት ትልቅ ድርሻ ተወጥተው እዚህ ያበቁን እሳቸው ናቸውና የተሻሉ ትልልቅ ደረጃ የደረሱ አባቶችንም አፍርተዋል። በአሁን ሰዓት የካህናት ማዕረግ ያላቸው፣ የምንኩስና ማዕረግ ያላቸው ትልልቅ ደረጃ ላይ በሃይማኖት የደረሱ አባቶችን፣ ወንድሞች፣ እህቶችን አፍርተዋል። በእሳቸው የጵጵስና ዘመን በዚህ በሰንበት ትምህርት ቤት ስር ማለት ነው።
አሁን እንደምታየው እኔ ነጭ ነው የለበስኩት። ንጽህናቸውን የመሰከርኩ መስሎኝ ነው እንጂ ሐዘኑ ለማንም ከባድ ነው፣ ከባድ ነው። ቅርብ ናቸው ለሕፃናቱ፣ ለአዋቂው፣ ለአረጋውያን፣ ለሕዝቡ፣ ለአሕዛቡ በጸሎትም በፍቅርም በምክርም ቅርብ ናቸውና በልቦናችን የተቀመጡ የማንረሳቸው ስለሆነ ወደፊትም የሚከብድ ይመስለኛል።
ህይወታቸው ከሰንበት ትምህርት ቤቱ ጋር እጅግ በጣም የተቆራኘ ነው። ከመጡበት ጊዜ ጀምሮ እዚህ የቤተ ክህነት ህንፃ አልነበረም፣ የመኖሪያ ህንፃ አልነበራቸውም። እንደመጡ የደብረ ብርሃን ቅድስት ሥላሴ ሰንበት ትምህርት ቤት ጽሕፈት ቤት ተብላ ከኋላ በኩል ከአዳራሹ ጀርባ ከአዳራሹ ጋር ተያይዛ እንደ ጽሕፈት ቤት የምንገለገልበት ነበረ። እዛ ውስጥ ነው ያረፉት እና እዛ ከ5 ዓመት በላይ ሲኖሩ አብሮ የሚመግባቸው ቀሲስ ጓል የሚባል እዚህ የቤተ ክርስቲያን አገልጋይ አለ። ከእሱ ጋር ነው እዛ የኖሩትና ቀረቤታቸው ከዛ ይጀምራል ከሰንበት ትምህርት ቤቱ ጋር እስከ 25 ከ26 ዓመት በላይ ሮብ፣ አርብ፣ እሁድ ከ11 ሰዓት ጀምሮ የሰንበት ትምህርት ቤቱን ጸሎት ሲመሩ፣ በርካታ ዲያቆናትን ሲያፈሩ፣ በርካታ ወንድሞችና እህቶችን በተክሊልም እያቆረቡም በምነና የሚሄዱ በገዳም ህይወታቸውን የሚያስቀጥሉ አሉ። ይህን ሁሉ ስርዓት የሰሩት በሰንበት ትምህርት ቤቱ እሳቸው ናቸው። ይሄ ጸሎት በደንብ ቅርጽ ይዞ ስርዓት ይዞ የገዳማውያንን ጸሎት ተክተው በሰንበት ትምህርት ቤት ውስጥ ይህንን አገልግሎት እንድንሰጥ ያደረጉን ትልቅ አባት ናቸው።
እሳቸውን የምንገልጽበት አንደበት የለም። ማለት እንደ ሰንበት ትምህርት ቤት እንግዲህ ትላንትና ከአቀባበሉ ጀምራችሁ አይታችኋቸዋል። ማለት ለእሳቸው የነበረውን ፍቅር የህዝቡን አይታችኋል። እንደ ሰንበት ትምህርት ቤት ደግሞ መጀመሪያም እንደመጡ ማለት ያልነበረ የተዘጋጀ ማደሪያም አልነበራቸውም ነበረ በጊዜው እና ሰንበት ትምህርት ቤት ውስጥ ነበረ ለማደሪያነትና ለመኖሪያነት ይጠቀሙበት የነበረው እና ከሰንበት ትምህርት ቤቱ ጋር እጅና ጓንት በጣም ትስስር የነበረው ጸሎት በጸሎት ሰዓት ተገኝቶ በመስበክ ልጆች ያለው በርቱ በማለት ትልቅ የአባትነት ኃላፊነታቸውን የተወጡ ትልቅ አባት ነበሩ። ማለት እንደኛ እንደ ሰንበት ትምህርት ቤት አብሶ እንደ ደብረ ብርሃን ቅድስት ሥላሴ ሰንበት ትምህርት ቤት በጣም ትልቅ ዋርካ፣ ትልቅ አባት፣ ትልቅ ሐውልት ነው ያጣ ነው ማለት ይቻላል። በጣም የነበረን ግንኙነት በቃላት የሚገለጽ አልነበረም። የሚያበረቱ ጽኑ ልጆቼ ጽደቁ የሚሉ አባት ነበሩ ማለት ነው። እንዲህ ነው ልንላቸው የማንችላቸው አባት ናቸው።
አባታችን ብፁዕ አቡነ ኤፍሬም እዚህ ደብረ ብርሃን ከተማ በ81 ዓመተ ምህረት መጋቢት ወር ነው የመጡት። ከዛን ጊዜ ጀምሮ ሲመጡ የሚያረፉት ማረፊያ ቦታ ስላልነበረ በሰንበት ትምህርት ቤቱ ጽሕፈት ቤት ነበር የተቀበልናቸው የሰንበት ተማሪዎች ነበር። እሳቸው እንደሚመጡ ስናውቅ ዝዋይ ሄደው የተማሩ ዲያቆናት የመሐረነ አብ ጸሎት እያስተማሩን ነበር። ከሞላ ጎደል ተምረን እሳቸው ሲመጡ ለማሳየት ሙከራ እያደረግን ነበር። ጽሕፈት ቤት ሆነው ሲያዳምጡን መጡ። እኛ ጋር ማንም ሳይቀሰቅሳቸው መጡ። ይህንን ማን ያስተማራችሁ አሉን። ዝዋይ ሄደው የመጡት ልጆች ናቸው ያስተማሩ። ከዛሬ ጀምሮ ልጆች ከእናንተ ጋራ ነው መሆኑ አሉ። ካሉበት ቀን ጀምረው እስከ ደከማቸው ጊዜ ድረስ ሮብ፣ አርብ፣ እሁድ ከሰንበት ትምህርት ቤት ጸሎት ቀርተው አያውቁ። መንበረ ጵጵስናቸው ከተሰራላቸውም በኋላ እዛ ሄደው ካረፉ በኋላ ማታ 11 ሰዓት ሲደርስ የኛ ሰንበት ተማሪዎች ሄደው ካላመጧቸው በእግራቸው ነበር የሚመጡት፣ ብቻቸው ከጸሎት አያቋርጡ። እኛ ጋር ከመጡ በኋላ ልጆች እናንተ ጋር ስመጣ ለምን ህፃናት ጋር ትሄዳለህ ይሉኛል። እኔ ግን ከእናንተ ጋር ስሆን ሰላም አገኛለሁ፣ ደስታዬ ከእናንተ ጋር ነው ይሉ ነበር። ጸሎቱ አንድ ሰዓት ይፈጃል። ጸሎት ካለቀ በኋላ የወንጌል አለ። ወንጌሉን ካነበቡ በኋላ ቆመው አንድ ሰዓት ያስተምሩን ነበር። ህፃናት ናቸው ብለው አይንቁንም። እኛ ቁጭ ብለን እሳቸው አስተምረውናል።
ትክክለኛ መነኩሴ እንደሳቸው ነው ብለን ቀደም ያሉ አባቶቻችንን አሰረ ፍትኖት በሳቸው ላይ ያየነው። ደሞዛቸው ባንክ አይገባም፣ የት እንደሚጨርሱት አይታወቅም። ላገኙት ነው የሚሰጡት። አጠገባቸው እንኳ ሰው ሲመጣ እግዚአብሔር በኋላ ሊሰጠኝ አስቦ ይሆናል ብለው ያለቻቸውን ሰጥተው በኋላ የሆነ ሰው አባቴ ብሎ ሲሰጣቸው ይሄው እግዚአብሔር ሰጠኝ ብለው እንደ ሕፃን ልጅ መልሰው ከእግዚአብሔር ጋራ የሚደለሉ ደስ የሚሉ ታላቅ አባት ናቸውና አባትነታቸውን ተጠቅመው ማንንም ሰው ደግሞ በግፍ የሚያደርጉት ነገር የላቸውም። በደለይ ብለው ያዩትን ሰው ና ብለው ይመክሩታል። ከእግዚአብሔር ትጣላለህ፣ በነፍስህም ትጎዳለህ፣ ተመለስ ብለው ይመክራሉ። የማይሆን እንኳ ቢሆን ዝም ብለው ለስላሴ ይነግራሉ እንጂ ስልጣኔን ተጠቅሜ እንዲህ ላርገው እንኳ አይሉም ነበረና ለሀገር የሚጸልዩ። ሌላው በጣም በጵጵስናቸው በዚህ በስላሴ ሲመጡ ከህፃናት ሰንበት ትምህርት ቤት ልጆች ጋር ገብተው መላ ያደርሳሉ። ሁል ጊዜ ልጆች ናቸው ብለው ሳይንቁ እሳቸው ሁል ጊዜ ተገኝተው ምህላ አድርሰው ውዳሴ ማርያም ደግመው ልጆቹን መክረው ነው የሚመለሱትና እጅግ ታላቅ የጸሎት አባት፣ የትህትና አባት፣ ሰውን የማይንቁ የቡራኬ አባት ናቸውና እንደው እንደሳቸው የሚጸልይም የለምና እግዚአብሔር አንዳንዴ ወዳጆችን ሲያሸሽ እነሱን ከወሰዱ በኋላ እኛ ላይ ምን ይመጣ ይሆን እንላለን። ስለሳቸው በሰላም ለመሸኘት በመታደላችን እግዚአብሔርን አመሰግናለሁ። ሰላም ባይሆን አንሸኛቸውም። በታመሙበትም ችግር ቢፈጠር ትተናቸው ሁሉ ልንሄድ እንችላለንና አሁን ካለውም ሁኔታ የሚወደዱ አባት የሰጠን እሱ ነው። ደግሞ በሰላም እንዲሸኙ ያደረገም እሱ ነውና እንዲሁ እንደሳቸው የሚወደድ አባት በየሀገሩ ይዘዝልን፣ ለኛ ይራራልን ከማለት ውጪ ሌላ ምለው የለኝም። እግዚአብሔር አምላክ ነፍሳቸውን ይማር ማለት አቅም የለንም።
የብፁዕ አቡነ ኤፍሬም ጸባያቸው ምንም ቸርነት፣ ርህራሄ፣ ደግነት፣ ሰውን ሀዳጌ በቀል ናቸው። በቃ ሀዳጌ በቀል አበብዙሃን ይባላሉ። አቡነ ኤፍሬም ማለት ሕይወታቸው በሞላ ሲዳሰስ ሲውል ደግ ናቸው። ለዚህ ደግሞ የሰዎች ልጆች ብቻ ሳይሆን ሌላም ፍጥረታት ስለ አቡነ ኤፍሬም ይመሰክራሉ። እንግዲህ ብፁዕ አቡነ ኤፍሬም በስራ ምክንያት ሰዎች አንዳንድ ነገር የማይሆን ነገር ሲበላሽ ሲያዩ ወዲያውኑ ያዝናሉ። አዝነው ይህ ብለው ወደ ፈጣሪያቸው ያመለክቱና እንደገና ምነው እንዲህ ባላልኩት ኖሮ ብለው ያን ሰው እየፈልገው እንደገና ይቅር ይሉታል። ፍትሐ ዘወልድ ይደግሙለታል። እንደገና ያለቅሳሉ ሰውየው ጋር አስቀየምሁ ብለው እንደገና ደግሞ እና ሰው ማስቀየም በፍጹም አያስፈልጉም እንትን አይፈልጉም አባታችን።
በቃ ሰውነታቸው መላ ሕይወታቸው ለሰው ትምህርት ነው። ደግነታቸው ትሩፋታቸውም ይኸው ለዛሬ ለምስጋና ቀን አብቅቶናል። እግዚአብሔር ወዳጆቹን በንጽህና በቅድስና ሕጉን ፈጽመው ወንጌል አስተምረው ስርዓቱን ሕጉን ለፈጸሙ ሁሉ እድሜ ያበድራል። አባታችን ከእድሜ በላይ እድሜ ሰጥቷቸዋል። ደግ በመሆናቸው፣ ዳዊት በመድገማቸው፣ አበብዙኃን በመሆናቸው።
አባታችን ከ82 ዓመተ ምህረት ጀምሮ ነው የማውቃቸው። እንዴት ነው የማውቃቸው? በቤተ ክርስቲያን ዙሪያ ነው። ከዛ ውጪ የማውቃቸው ነገር የለም። በቤተ ክርስቲያን ዙሪያ በአውደ ምሕረት ሲሰብኩ፣ በቤተ መቅደስ ቀድሰው ሲያቆርቡ፣ ትምህርት ሲሰጡ፣ እንደገና ደግሞ በሰበካ ጉባኤ ውስጥ ስለነበርኩኝ በሰበካ ጉባኤ እንገናኛለን፣ በዛ እንታወቃለን። ደግሞ እንደገና ባለው እስከ ከ82 እስካሁን ድረስ ባለው ጊዜያት እንግዲህ አንለያይም። እሳቸውም በቤተ ክርስቲያን አይጠፉም፣ እኔም በቤተ ክርስቲያን አልጠፋም። ከዛም በላይ ደግሞ እንደገና ቅዱስ ሩፋኤል የሚባል ቤተ ክርስቲያን አለ። እዛ ኮሚቴ ነበርኩኝ። በዛ ኮሚቴ ውስጥ እሳቸውም ይሳተፉ ስለነበረ በየወሩ 500 ብር ይከፍሉ ነበር። በየወሩ መጥተውም ደግሞ እንደገና ከቤተ ክህነቱ 10,000 ብር ረድተውናል ለስራ ማለት ነው። እና በእንደዚህ በእንደዚህ ስለምንገናኝ አብረን ብዙ ጊዜ እስካሁን ድረስ ማለት ነው ከ82 ጀምሮ እንታወቃለን። አባታችን በእውነቱ በጣም ሩህሩህ አባት ናቸው። ትሁት አባት ናቸው። ትህትናቸው እንዴት ነው? ቅድም የተገለጸው ታሪካቸው የታወቀ ነው። ከኑ የተባሉበት ቦታ ሁሉ ይሄዳሉ። ጌታችን ኢየሱስ ክርስቶስ ና ሲባል መሄድ እንደሱ በቃ አለቀ። ና ፈውስልኝ ይሄዳል። የዛሬዎቹ እንግዲህ ባለሙያዎች ቤት ድረስ ሄደው እንዴት ተብሎ ይጠየቃል? ጌታችን ኢየሱስ ክርስቶስ ግን ና ሲባል ይሄዳል። እዛው ፈውስ ሲባል ይፈውሳል። ልክ እንደሳቸው በቃ የእሳቸውን ሐዋርያው ቅዱስ ጳውሎስ እንደተናገረው እኔ ክርስቶስን እንደመሰልኩ ምሰሉኝ የሚል በቃ ልክ እሳቸው እንደዛው ናቸው። ነው የተባሉበት ቦታ ይሄዳሉ። ማንንም ቤት አይንቁም፣ ማንንም አይንቁም። እንደዛ እና ትህትናቸው በዛ ይገለጻል። ቁመው ነው ባርኮት የሚሰጡት፣ ቁመው ነው። ሕፃን ሆነ ሽማግሌ ሆነ ወጣት ሆነ እንትን አያደርጉም። ቁመው ባርከው ሁሉን አሰናብቶ ነው። ትህትናቸው በዚህ ይገለጻል ማለት ነው። አባታችን መድኃኒት ናቸው። በእውነቱ ለስጋም ለነፍስም መድኃኒት ወይን ናቸው። ወይን ጣፋጭ ወይን እንግዲህ ወይን ጣፋጭ ነው። ዘለላ ናቸው በእውነቱ። እንዴት ነው ለነፍስም ለስጋ መድኃኒት የሚሆኑ? በነፍስ እንዴት ነው መድኃኒት የሚሆኑት? አዎ ይቅርታ ብለው ንስሐ ሰጥተው ተባረኩ ብለው ንስሐ ሲሰጡ ለነፍስ መድኃኒት ይሆናሉ ማለት ነው። ሲያቆርቡ መድኃኒት ናቸው። ቀድሳሉ፣ ያቆርባሉ። እጃቸውን እኔም ቀምሻለሁ እና ለድህነተ ስጋ ለድህነተ ነፍስ የሚያደርጉትን ይፈጽማሉ ማለት ነው። በስጋም ያው እንግዲህ ባርኮታቸው እንዴት ነው? መስቀላቸው ግንባር ላይ ሲያርፍ በእውነቱ በጣም ነው ላይ ላይ ያረፈውን የሆነ ሸክም ይቀላል እና በስጋም በነፍስም መድኃኒታችን ነበሩ ማለት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች መምሪያ ማደራጃ ማህበረ ቅዱሳን የደብረ ብርሃን ማዕከል ወንድሞችና እህቶች በህብረት የሚጸልዩበት፣ የሚላላኩበት፣ ሲልኩን ወዴት ሲጠሩን አቤት ቤተክርስቲያንን የምናዳምጥበት ታላቅ ማህበር ነው። እግዚአብሔርን የምናይበት ማህበር ነውና በዚህ አንድነታችን እንዲበረታ የጽዋ ማህበር አለን። በማህበሩ በደብረ ብርሃን ማዕከል ታላቁ የጽዋ ማህበር የቅዱስ አማኑኤል የጽዋ ማህበር ይባላል እና የዩኒቨርሲቲና የከፍተኛ ተቋም ተማሪዎች ሳይቀር የሚናፍቁት ማህበር ነው። እንደ ማህበር የተመሰረተው በ92 ዓመተ ምህረት አካባቢ ነው። አሁን ወደ ከ22 አካባቢ አመት ያክል አስቆጥሯል። ታዲያ ብፁዕ አባታችን ጋር ምን የሚያገናኘውን ነገር እንትን ለማለት ለማስረዳት ያክል በ99 ዓመተ ምህረት የልደትን በዓል ምክንያት በማድረግ ታህሳስ 29 እና የጽዋውንም እዚያው እናድርግ ብለው ወንድሞቻችን እህቶቻችን እዚያ ሄደን ነው ማለት ነው። እና በዚያ እንኳን አደረሰዎት ብለን ቃለ ምዕዳን በረከታቸውን ተቀብለን መክረው አስተምረው ማህበሩ ከመመለሱ በፊት እኔ አባትነቴ ልጆችን፣ ህፃናቱን፣ አረጋውያውን፣ ህፃናቱን ይህንን መንጋ ካላቀረበልኝ ለምኔ እና ይሄ ማህበርማ ከኔ ጋር ነው የሚጠጣው እና አብረን ነው መጠጣት ያለብን፣ ከዚህ በኋላ እኔ ነኝ የምመራው ብለው አሉ። ህዝቡም ተላቅሶ በፍቅር ይሄንን ተቀበለ። ከ99 ጀምሮ 16 ዓመት የሚል ቁጥር አለው በመካከል። ይህንን ሁሉ እሳቸው በጸሎት ከፍተው ውዳሴ ማርያም ተደግሞ ቃለ ምዕዳን ተደርጎልን ዝማሬ ሳይቀር ተዘምሮ ትምህርት ሁሉንም ጊዜ እሳቸው ነው የሚሰጡትና ሁልጊዜ ይናፍቃቸዋል። ሁልጊዜ ዛሬ አሰናብተውን በማግስቱ ብንሄድ ልጆቼ ያ አማኑኤል አልደረሰም ይሉናል። ገና ወር እየቀረው ማለት ነው። እንደገና ግን ቅዱስ አማኑኤል ይህ ማህበር እንደኔ ነው የሚናፍቃችሁ። ሁልጊዜ የሚገኙ ታመው እንኳን አይቀሩም። በቅዱስ ሲኖዶስ ለስብሰባ ሄደው ካልሆነ በስተቀር ስብሰባም አጠናቀው ጊዜ ካላቸው ይመጣሉ። ለማህበሩ ሲባል ማለት ነው። ይባርኩናል። ህፃናትን ይታቀፋሉ፣ ይስማሉ፣ በረከት ይሰጣሉ። በዚህ መንገድ ሁሉም ሰው ይናፍቃል። ልጆቻቸውን ይዘው መጥተው እንዲባረኩላቸው፣ እንዲያሻሿቸው፣ እንዲስሟቸው፣ እደግ ተባረክ እንዲሏቸው፣ በማህፀን ሳይቀር ያለው እንዲባረክላቸው ይመጣሉና ለየት ያለ ነው። ለመግለጥም ትንሽ እንቸገራለን። እና በዚህ መንገድ የቅዱስ አማኑኤልን የጽዋ ማህበር በሳቸው እየተመራ ለረጅም ዓመታት በእርግጠኝነት እንዲህ በየመካከል ያለውን gap ማስታወስ ባንችልም በማህበሩ ላይ ወደ 192 ወራቶች ያክላሉት። ይህንን ስናሳላው በእርግጠኝነት በጤና ችግር ምክንያት በስብሰባና በአስቸኳይ ጉዳይ ምክንያት ምናልባት ሁለቱን ወር ቢተውት በመካከል ማለት ነውና ከ170 ጊዜ በላይ ወጣቱ፣ ህፃናቱ፣ የማህበሩ አባላት በሙሉ ይህን በረከት ለማግኘት የሚመኙ ሁሉ ይህንን ምክንያት በማድረግ በሳቸው ተባርኳል። በሳቸው ትምህርተ ወንጌል ተሰጥቷል። በሳቸው ተጸልዮለታል ማለት ነው።
እንዲህ አይነት አባት ማጣት ከባድ መሆኑን ሲገልጹ
እሳቸውን ስናጣ እሳቸው ከጎናችን ሳይኖሩ ሲቀሩ ምንድን ነው የሚፈጠረው ነገር፣ ሰንበት ትምህርት ቤቱ ላይ የሚፈጠረው ነገር ምንድን ነው የሚለውን ነገር ሀዘኑ ከባድ ነው። ሀዘኑ ለእሳቸው አይደለም። እሳቸው የትህትና አባት ናቸው፣ ዋርካ ናቸው፣ አድባር ናቸው፣ የጸሎት አባት ናቸው። በእንባቸው የሚያስታርቁ ታላቅ ሰው ናቸው። ሌላው ቀርቶ አንድ ሰው እንኳን ቢታመም፣ ለምሳሌ አንድ ትዕግስት የምትባል እህት አለችን። አዲስ አበባ ታማ ሄዳ በሊቀ ጳጳስ ደረጃ እሷ ከዚህ ሄዳ እናቷ ቦሌ ነበር የተኛችውና እዛ ድረስ ሄደው አጠያይቀው ማን ያዘዋል የሚባል የኛ እዚሁ ሰንበት ትምህርት ቤት ተማሪ ነበረ። ዲያቆን ማን ያዘዋል በጣም የቅርባቸው ሰው ነው። ቤቱን አሳየኝ ብለው ሲሄዱ ሊቀ ጳጳስ ሰው ቤት ገባ ተብሎ በአጥር ሁሉ ተንጠልጥለው አካባቢ ሰው ሲመለከት ነበር እና ትህትናቸው ከባድ ነው። ስለዚህ አሁን እሳቸውን ማጣት ከባድ ነገር ነው ልል ነው። በጣም ሀዘኑ የሁላችንም ነው። ሀዘኑ ግን ለራሳችን ነው። ጭንቀቱ ለራሳችን ነው። እሳቸው ከቅዱሳን ተርታ ለመደመር ቸኩለው፣ ጳውሎስ እንዳለው ቸኩለው ነው የሄዱት እና ይሄንን ግን ለማስቀጠል ጠንካራ ጠንካራ የሰንበት ትምህርት ቤት ወጣቶች አሉ። ከቀድሞ ከተማሩት እንዳልከው ጸሎቱን ሲያስተምሩን አብረው የነበሩ አሁን በቀሲስ ሆነው ይህን ሰበካ ጉባኤ ቤተ ክህነትን እየመሩ ያሉ ታላላቅ ወንድሞች አሉን፣ ታላላቅ አባቶች አሉን። በጸሎት ሰዓት ይመጣሉ። አሁን ደግሞ ያሉት አባት ይህንን ታላቅ ደብር የሚመሩት መላከ ብርሃናት በጣም ትልቅ አባት ናቸው። እሳቸውም ደግሞ ለእኔ ልመራ የመጣሁት በቃለ ዓዋዲው መሰረት ሰንበት ትምህርት ቤትን ላደራጅ፣ ማህበረ ካህናቱን ልመራና ማህበረ ምዕመናንን ላስተዳድር ነው ብለው ለሰንበት ትምህርት ቤት ትልቅ credit የሚሰጡ አባት ናቸው አሁን የመጡት። እሳቸውም በኮርስ ትምህርት በማስተማር ልክ የእሳቸው ሚና ተክተው የሚያስተናግዱን አባት ናቸው ያሉት። ሌሎችም ወጣቶች ደግሞ በስራ ዓለም የሚራቁት የመሰባሰቡ ነገር አለ።
ጠንካራ ጠንካራ አመራሮች አሉ። አሁን በእነሱ አማካኝነት እንግዲህ ይሄ የተጀመረው ጸሎቱ አሁን ድረስ እንደቀጠለ ነው። እሳቸው አንድ 3-4 ዓመት በጣም ህመም ከያዛቸው በኋላ በመካከላችን ባይገኙም ጸሎቱ እንደቀጠለ ነው ያለው። አሁን ወደፊትም ይቀጥላል። በአጸደ ነፍስም ሆኖ ደግሞ እንደሚያስቡንና እንደምንበረታ ተስፋ እናደርጋለን። ስለዚህ የማስቀጠሉ ነገር ላይ ምንም ጥርጥር የለንም። እግዚአብሔር አብርሃሙ ሥላሴ ደግሞ ይረዱናል።
እሳቸው ከመሀላችን መቀነሳቸው አንደኛ መሐረነ አብ ጸሎት ላይ ከቀሩ ያው በእድሜ ስለደከሙና ቤት ከዋሉ በኋላ ሰንበት ትምህርት ቤቱን ጸሎት የሚመሩልን ሌላ አባቶች ተተክተውልናል። እዚሁ ደብሩ ላይ የሚያገለግሉ ካህናት ተተክተው እየመሩልን ነው። አለው ተጽዕኖ አለው። በጣም ከባድ ተጽዕኖ አለው። አለመኖራቸው ከኛ መለየታቸው ብዙ ተጽዕኖ አለው። ቢሆንም ቤታቸውም ሆነው በጸሎት እያበረቱን እየሄድን እንጎበኛቸው ነበረ። ያበረቱናል። በቃ ምንም ነገር ቢሆን መሐረነ አብ ጸሎት እንዳይቋረጥ በጣም ትልቅ ድጋፍ ነበር የሚያደርጉልን፣ ያበረታቱን ነበረ። ጸሎቱ መቋረጥ የለበትም። ከዚህ በኋላም አባታችን ከመሀላችን በመለየታቸው ያው እሳቸው ይጓጉ የነበረው እድሜ ዘመናችንን በጸሎት እንድንኖር ነው። መሰረታችን ሁሉ ነገራችን ጸሎት እንዲሆን ነው የሚፈልጉትና ሁሉ ነገር በጸሎት እንደሚሸነፍ ነው የሚያስተምሩና እኛ እያንዳንዷን እርምጃ ስንራመድ አሁን ያ የእሳቸውን አስተምህሮ ይዘን ነው የምንራመደው። ለምሳሌ አሁን ሰንበት ትምህርት ቤት አዳራሻችን ያን በፊት የነበረው ለ40 ዓመት አገልግሎት 45 ዓመት አካባቢ ነው አገልግሎት ሲሰጥ የነበረ አዳራሽ አለና እሱን አፍርሰን በአዲስና ዘመናዊ መልክ ልንገነባ ባለ 5 ወለል ህንፃ ልንገነባ ያሰብነው ፕሮጀክት አለ፣ የተነደፈ ፕሮጀክት እና እንደዚህ አይነት ስራዎችን ስንጀምር መሐረነ አብ ጸሎት ለ3 ቀን እናስይዛለን። ይህንን ልምድ የወሰድነው ከአባታችን ነው። ምንም ነገር ለመስራት ስንነሳ ቅድሚያ በጸሎት እንድንጀምረው ነው የሚያበረታቱንና እድሜያችንን ከጸሎት ሳንለይ በቃ ትልቅ ነገር የተከሉት ነገር አባታችን ጸሎት ነው፣ ሰንበት ትምህርት ቤት ላይ ማለት ነው። እና ቃለ እግዚአብሔር በቃ ወጣቱ ወጣትነትን ረስቶ ጎንበስ ብሎ እንዲኖር ጎንበስ ብሎ የሚታዘዝ ወጣት እንዲሆን አድርገው ነው ያነጹን ማለት ነው። ትልቅ ድርሻ ነው በዚህ በኩል የሰሩት ነገር በጣም ትልቅ ድርሻ ተወጥተዋል።
በነገራችን ላይ ያው ሁሉም ሰንበት ትምህርት ቤት መጀመሪያ እንዳረፉ ምናምን ሲነገር ሁሉም ጋር የነበረው ስሜት ተመሳሳይ ነው። ማለት በቃ የሆነ ትልቅ ነገር ተገንጥሎ እንደወደቀ አይነት ነገር በጣም ነው። እንዳልኩ ሰንበት ትምህርት ቤት የማይቀሩ ጸሎትን ያስጀመሩ ትልቅ አባት ናቸው። ለሰንበት ተማሪዎቹ አሁን ላይ ድሮም ለነበሩ አሁን ላይም ላለነው በልዩ ልዩ ጊዜ ለነበሩ ሰንበት ተማሪዎች መሰረት የነበሩ አባት ነበሩና ትልቅ ዋርካ ትልቅ ነገር እንዳጣን ነው። በጣም ውስጣችን ሞቶ ነበረ። የእውነት ማዘን አይቀርም። ምንም መንፈሳዊ ብትሆን ልብ መሰበር አይቀርም። ምክንያቱም ዓለም ላይ እስካለን ድረስ ሀዘን፣ ደስታ የሚባሉት ነገሮች አሉ። ስንሰማ በጣም ነው ያዘን ነው። እውነት እንኳን አልመሰለንም ነበር። የእውነት እሳቸው ለኛ ጌጣችን ክብራችን ነበሩ ሁል ጊዜ። በእርግጥ የሆነ በተወሰኑ አመታቶች በድካም ምክንያት ቤታቸው ቢውሉ እንደነበረው እንደ በፊቱ መጥተው ባይጠይቁን መኖራቸው አሉ መባላቸው ለኛ ጌጥ ነበረ። ግን ደግሞ እረፍታቸውን ስንሰማ ማለት በጣም ከባድ ነበረ የነበረው ስሜት ማለት ነው። ግን እሳቸው አርፈዋልና ሰንበት ትምህርት ቤት ላይ ተክለው የሄዱት ነገር ይቀራል ማለት አይደለም። በእነሱ እግር የተተኩ ልክ እንደነሱ የሆኑ አባቶች አሉን። ፈጣሪ የእሳቸውን በረከት በእኛ ላይ ካሳደረ ከዚህም በላይ ይጠብቁት እንደነበረ ሰርተን እንደምናምነው በመንፈስ አይተው ልጆቼ ብለው ይረኩብናል ብዬ አስባለሁ እንደራሴና ስራቸው አልሞተም።
ማረፋቸው ለራሳቸው በእውነቱ እረፍት ነው። ብዙ ጊዜ ተሰቃይተዋል በዚህ በህመም። በጣም የሚገርመኝ እሳቸው በእንደዚህ ከባድ ህመም ውስጥ እያሉ ያስቀድሳሉ። እንዴት ነው ይጾማሉ ማለት ነው እያልኩኝ ነው በጣም የሚገርመው። ጾመው ነው ቆመው ነው ደግሞ እንትን የሚያደርጉት ባርኩት የሚያደርጉት ይቀድሳሉ። እና መንፈስ ቅዱስ ያደረባቸው ሰው ናቸው። በቃ ይህንን ምንድነው ያጣነው ከእሳቸው ባርኮታቸው ነው። ጉልበታቸውን ስመን ግንባራችን በመስቀላቸው ሲያሹን በቃ ያ ህዝቡ ተለይቶታል። ታሪክ ናቸው። አሁን እንግዲህ ታሪክ ተጠሪ ለኢትዮጵያ ተጠሪ ነበሩ። አንድ ተጠሪ ነበሩ። በእውነቱ የኢትዮጵያን ታሪክ ለመናገር አንድ ተጠሪ ናቸው። እንደገና ደግሞ በቤተክርስቲያንም ውስጥ ታሪክ ለመናገር አንድ ነበሩ። ይህንን አጥተናል።
ተጠርተው ምስክርነት ለመስጠት ማለት ነው። ይህንን አጣን። ሌላው ግን የሚሄዱት እንደ መጽሐፍ ቅዱሳችን አስተምሮት ቢሄዱ እንደውም ሰበሰባቸው እግዚአብሔር ይመስገን ብዬ አመሰግናለሁ። የሰበሰባቸው ቅዱሳንን ነው። ለዚች ሀገር በሕይወታቸው በስጋ ሕይወታቸው ሲመላለሱ ጸሎት ሲያደርጉ ነበር ሌት ተቀን። እዛማ ሲሄዱ እንዴት እና አምላካቸውን አቅፍ ስር ሆነው ለዚች ሀገር ይጸልያሉ። እኛ ግን ያጣነው ያባርኩታቸው እጃቸውን የሚባርኩትን እና እኛም ቀርበን ጉልበታቸውን ስመን የምንባረከው ነው እንጂ የበለጠ ለሀገሪቱ እዛ ሄደው ተሰባስበዋል አምናለሁ። እና ስለዚህ ኢትዮጵያ ወደፊት ሰላሟን ታገኛለች በእነሱ ብዬ አምናለሁ ነው።
ብፁዕነታቸው በሰው ልብ ውስጥ እንዲቀሩ ካደረጋቸው ጉዳዮች መካከል ለሁሉም እኩል ፍቅር መስጠታቸው እንደሆነም ያስረዳሉ።
ልጆቼ ታርቀው ባለፍኩ ይላሉ። ልጆቼ የሚሉት በሰሜኑ በኩልና በዚህኛው በኩል ያሉት ወንድማማቾች ግጭት ተፈጥሯል። በዘር፣ በፖለቲካ፣ በጥቅመኝነት እነዚህም በመሳሰሉት ልጆቻቸውን በማይገልጽ ባህሪ በመጣላታቸው ምክንያት ልጆቼ ታርቀው ለማየት ያብቃኝ ይሉ ነበርና አረጋውያን ይወዳሉ፣ ሕፃናት ይወዳሉ። ምሳሌ አሁን ብነግርህ በማህበሩ ላይ ሕፃናት ናፍቀው ይመጣሉ። መቼ ነው ይላሉ። ሁንንጥ የ3 ዓመት የ4 ዓመት አባ ጋር ምን ሄደው መቼ ነው ይላሉ። ይስሟቸዋል፣ ህብስት ይሰጧቸዋል። እደጉ እኔ ከደረስኩበት ያደርሳችሁ ይላሉ፣ ይመርቃሉ። መስቀል በመባረክ በባርኮት በመስጠት አይሰለቹም። ባካችሁ ይደክማቸዋል ብንል ተዋቸው ተዋቸው ጥግብ ብለው ይሄዱ ይላሉና የሚተው ሁሉን ለሁሉም ማለት ደሃ ሀብታም፣ ትልቅ ትንሽ፣ ሩቅ ቅርብ አይሉም። ለሁሉም በአገልግሎት በትምህርተ ወንጌል ነፍሳት ያጽናናሉ። የተረበሸ ሰውነትን ያረጋጋሉ። በቀቢጸ ተስፋ ያለውን ሰው ያጽናኑታል እና ተመስገን ባይ ይበዛል። ወር ደርሶ ለማግኘት ይናፍቃል። ከዚህ የተነሳ በአገልግሎትም በጸሎታቸውም በሁሉም ነገር ለሕዝብ ቅርብ ከመሆናቸው የተነሳ እንደምን ልበል የራስ ሆነው ቀርተዋል ማለት ነው። ከዚህ የተነሳ ነውና በሕዝቡ ልቦና በሁሉም በሕዝቡም በአሕዛቡም በልብ ውስጥ የቀሩ የሆኑበት ምክንያት ፍቅራቸው፣ ትህትናቸው፣ ጸሎታቸው እና ቅርበታቸው ነው ብዬ አስባለሁኝ። ምሳሌ ያክል አሁን የኔ ልጅ ዛሬ ዲያቆን ሆኗል። 10 ዓመቱን አሁን ጥር 21 የእመቤታችን ዕለት 10ኛ ዓመቱን አክብረናል። እና ሁሌ በየወሩ ልጆቻችን ይመጣሉ። ሁሉም ልጆቹን ይዞ ይመጣል የማህበሩ ልጅና የሰጡት ሳንቲም አለ። እኔ ከደረስኩበት ያድርስህ ብለው ይሄንን ሳንቲም ሰው ከረሜላ እንዳይገዛበት ብስኩትም እንዳይገዛበት ያባባ ነው ብሎ አስቀምጦት ነው። አጋጣሚ ኪሴ ይዤው ስለመጣሁ በገንዘብ ይሄ የነበረው አዲሱ ገንዘብ ከመቀየሩ በፊት ለልጄ የተሰጠ ነው። ያ ብሩን ዛሬ አረፉ ሲባል ብሩን አስታወሰው ይሄን እና በምናምን አስቀምጠን እለቱን ጠቅሰን እንትን ብንለው ደስ ይልና ሕፃናት እኔ ከደረስኩበት ያደርሳችሁ ይባርካችሁ ብለው ይመርቃሉ። ላዘነው አዛኝ ናቸው። በደስታ ካሉት ጋራ መክረው ዘክረው አስተምረው ነው። ሊቀ ሊቃውንት ናቸው። ዛሬ ብፁዕ ስለሚባል ከዚያ ብቅ ብለው ስላሉ ነው እንጂ በነገረ መለኮት ላይ ያላቸው ጸጋና እውቀት ይገርመናልና ይህን ሁሉ ዓመት ይሄ ወጣት 300፣ 400፣ 500 የማህበረ ቅዱሳን አባላት በአርብ ጸሎት ላይ እንኳን ለመገኘት የሚቸገረው ያን ዕለት እንደምንም ብሎ ይመጣል። ለምን? ትምህርታቸውን ሰምቶ ለመጽናናት ከኑፋቄ ለመጠበቅ በትንሽ ደቂቃ ውስጥ ምስጢረ ሥጋዌን፣ ምስጢረ ሥላሴን፣ ነገረ ድህነትን፣ ክርስትና የሚያስተምሩበት መንገድ ይገርማል ይገርማል። ይኸው ነው ዛሬም አለ። በዚህ ዓመት ከነ ማር አሁን በጣም ህመም ቢከብድባቸው በተቀመጡበት ቀርበው በሰው ወንድሞች አባቶች አግዘው አቅርበዋቸው ትምህርት ሰጥተውናል። እና አመመኝ ብለው የሚተውት ነገር የለም። የፈለገ ሰው እሳቸውን የሚያገኝበት እድል ሰፊ ነው። ከዚህ የተነሳ በሰው ልቦና እንደቀሩ ናቸው፣ ወደፊትም የሚቀሩ ናቸው ብዬ አስባለሁ።
ደግነታቸውን የሚያስታውሱ ሰዎች እኔ ጋር ይደውሉና ምንድን ነው የሚሉት? ተብፁዕ አባታችን በረከት እንቀበል ዘንድ አባ ፈለገ ሕይወት እባክዎት እዛው ይገኙልን። ታዲስ አበባ ይደወላል። ከሌላ ከ14ቱም ክፍላተ ሀገር እየተደወለ በረከታቸውን ለማግኘት አሁን እንኳን ቤት ከዋሉ በኋላ ሳያመልጡን እኚህ አባት እኚህ ደግ አባት እሳቸው እንኳን አልጋ ላይ ቢተኙ የተኙበትን አልጋ ስመነው እንሂድ፣ እንደ ቁጭም ታሉ ልብሳቸውን መስቀል መባረክ እንኳን ባይችሉ ኖሮ ልብሳቸውን እንዳሰነው እንሂድ እያሉ በቀን 10 ሰው 15 ሰው እናስተናግዳለን። እዚህ እየመጡ የበረከት አባት ሳያመልጡን የሚሉ ሰው አሁን እንኳን ሕይወታቸው ካለፈ ወዲህ እየደወሉ ነገ ዛሬ ስንል በረከት ቀረብን የሚሉ ሰዎች እያለቀሱ አሉ። እዚህ ለቅሶ ላይ ብዙ ሰዎች መጥተዋል። ዛሬ መቃብራቸውን ለመሰናበት ይሄ ነው ሕይወታቸው አቡነ ኤፍሬም።
ፍጹም ፍጹም ትሁት መንፈስ ቅዱስ ያደረባቸው እና የሚገርመው ነገር ለማስታረቅ የተጣላውን ለማስታረቅ እንትናቸውን ይወረውራሉ። ጎናጽፋቸው ይሄ ከላያቸው ያለውን ድራባቸውን አውልቀው ነው እንትን የሚያደርጉ እና አልቅሰው ነው እንትን የሚያደርጉ። ደግሞ ልማት ብታዩ በዚህ አካባቢ በሀገረ ስብከታቸው ያው እየዞሩ ልማት ብዙ ጊዜ እንደውም ዋንጫም ለዚህ አካባቢ ያስገኙ ናቸው። ይሄ ሁሉ የተሰራው ሌሎችም ጋር ሆነው ይሄ ሁሉ የተሰራው በሳቸው ብርታት ነው እና በዚህ አጣናቸው እንጂ ቅዱሳን አባቶቻችን ሄዱብን፣ ግን ለዚች ሀገር ሰላም ወደፊት ይመጣል ብዬ አምናለሁ።
እኔን እንግዲህ አዲስ አበባ ድረስ መጥተው የጠየቁኝ እንዴት ነው፣ ሰንበት ትምህርት ቤት ሲያስተምሩን ሁሉንም ልጆች በየስም በየስማችን ያውቁናል እና መቀመጫም አለን ቦታም አለን። ከዛ በፊት ለፊታቸው ያዩኛል። አስተምረው ሲጨርሱ ትዕግስት ገብቶሻል ይሉኛል። ሁል ጊዜ ከገባሽ ላልገባቸው ንገሪ። በዛ መሀል ታምሜ እናቴ ጋር ሄድኩ ማለት ነው። እናቴ ጋር ሲሄድ ስጠፋባቸው 2 ቀን 3 ቀን ደጋግሜ ስጠፋባቸው ትዕግስት የት ሄደች ይላሉ ልጆቹን። ታማ አዲስ አበባ ሄዳለች አባታችን ይሏቸዋል። ከዛ ማን ያዘዋል ዲያቆን ማን ያዘዋል የሚባል ልጅ አለ። እሱን ይጠሩና በል ውሰደኝ ቤቷ ብለው ከደብረ ብርሃን አዲስ አበባ ይመጣሉ። አዲስ አበባ መጥተው እኛ ቤት ሲገቡ እናቴ ሰፈር ያሉ ሰዎች በሙሉ ተገርመው በአጥር ተንጠልጥለው ያቸው ነበር። እኛ ቤት ገብተው እናቴ ያቀረበችላቸውን ገበታ ቀምሰው ከዛ ከኪሳቸው ብር አውጥተው ሰጥተውኛል። ደግና የዋህ አባት ናቸው። እኔን ለመጠየቅ እዛ ድረስ መጥተዋል። እሳቸው እንደ ክርስቶስ ናቸው። ተስፋችን ነበሩ። አባታችን አሉ ብለን በጸሎታቸው ታምነን በሕይወታችን ስንወድቅ ስንነሳም የአባታችን ጸሎት ያድነናል ብለን አምነን ነው የኖርነው። እሳቸው የሄዱት ወደ ተሻለው አገር ነው። እኛ ደግሞ እዚህ እሳቸውን በአካል ስላጣናቸው ድምጻቸውን መስማት ለኛ ሕይወት ልምላሜም ስለነበረ በአባታችን መሞት እጅግ አዝነናል። ሕይወታችን ነበሩ አባታችን። በቤተ ክርስቲያን እንድንኖር እንዳንጠፋም የእሳቸው ድምጽ ሁሌ ስለሚያንቃጭልብን እዚህ በመድረሳችን ደስ ይለናል። በእሳቸው በመማራችን ሁላችንም ደስ ይለናል። ከኔ የተሻለ ደግሞ ብዙ ስለእሳቸው መናገር የሚችሉ ልጆች አሉ። እኔ በትንሹ አንደበቴ ነው ይሄን ልል የምችለው።
ብፁዕነታቸው ቤተሰባቸውን የሚንከባከቡ ጥሩ አባትም ነበሩ።
ለእሳቸው ትንሽ ታናሽ እታቸው ነኝ። እሳቸው መጀመሪያ ናቸው፣ እኔ መጨረሻ ነኝ። ቃላት ያንሱኛል። እንግዲህ ብዙ ነው፣ እንደው ትንሽ ትንሹን እንግዲህ ወንድምነቱ ወንድም ናቸው። በጣም ያፈቅሩ ነበር፣ አፈቅራቸው ነበር። የሚሰሩት ስራ መልካም መልካም ነበር። ከትምህርት ቤት ሲመጡ እዛ ሀገራችን አባታችንና እናታችን ሀገር ማለት ነው። ጥሩ ጥሩ ስራ ይሰራሉ። ትምህርት ቤት ነው የሚኖሩት። እድሜያቸውን የጨረሱ እኮ በትምህርት ቤት ነው። ትንሹንም ትልቁንም ምንም አመሳሰል የላቸውም። ሁሉንም ይወዳል። እህቶቻቸውንም ይወዳል። ማንንም ልጆቻቸውንም ይወዳል። የመንፈስ ልጆቻቸውንም ይወዳል። ስለ መውደድ እኔ መቼም ከእናንተ አላውቅም። ሁሉንም ነው፣ ትንሹንም ትልቁንም አክብረው ነው። በእግዚአብሔር ዘንድ የመጣውን ጸጋ አሜን ብሎ መቀበል ነው የሚደረጋል። ታዲያ የእግዚአብሔር አይደለም የኛ አይደለም። ሁላችንም ይሄ ነን። ዓለም የሚኖር የለም። ግን ስራቸው ቆንጆ ነበረ። ከቤተሰብ ጋር ያላቸው ፍቅር ሊነገር አይችልም። በጣም ጎበዝ፣ በጣም ርህሩህ፣ የዋህ ናቸው። ለተቸገረው ጋር መቸገር ነው የሚያውቁት። ለተቸገረው መስጠት ነው የሚያውቁት።
ድካሙ ኃይለኛ ነው፣ በጣም ኃይለኛ ነው። እንግዲህ ለፈተናም እንደው አላውቅም፣ በጣም ደክመዋል። እኔ አልለያቸውም። ያው ፍቃዴ ነው። እግዚአብሔር በሰማይ ብድሩን ይመልስ። ፍቃዱን የታገላቸው ማንም ባዕድ አልያዛቸውም። ግን በቀን በቀን እየመጣሁ ጎበኛቸዋለሁ፣ ጠይቃቸዋለሁ። ይወዱኛል፣ ይባርኩኛል። እንደውም ሮብ ዕለት አነጋግረውኛል። ሮብ ዕለት ወዲያው ሊያርፉ ወደ አዲስ አበባ ወስደዋቸው ሊያርፉ አነጋገሩኝ። ውይ አባታችን በጎ አደሩ ስላቸው እባክሽ አሞኛል ብለው ከላይ ላይ መለስ አሉ። ውይ አባታችን ከበዳቸው ሊያሰናብቱኝ ነው ብዬ እኔ ጥርግ አድርጌ ወጣሁ። ከዛ አልተገናኘንም።
28 ተሰባሰብን። ጸበል ጸድቃችንን ይዘን የቅዱስ አማኑኤልን የጽዋ ማህበር ይዘን ተገኘን። ተሰባሰብንና እንዴት እንሁን? ጸሎት የሚከፍት ጠፋ፣ የሚያስተምርም ጠፋ። እግዚአብሔር ይፍታ ካህናትም ተሰባስበን እግዚአብሔር ይፍታ እንኳን የሚል ሰው ጠፋ። ሁሉም ልቅሶ ሆነ እና በመካከላቸው ተገኝተን ሁሉም ተላቅሶ እየየ ብሎ ዋይ ብሎ ሁሉም አልቅሶ ወደ የቤቱ ሄዷልና በጣም አልወጣ ሲለን ምን እናድርግ ብለን ተሰባስበን በስዕላቸው ፊት ሰግደን በመታሰቢያቸው ፊት ሰግደን ተባርከን ሄደንና ቤት የ2 ደቂቃ ጻፍኩ እና እንደው እንደ መልእክት እንድትሆንልኝ ብዬ ነውና ምን ትላለች? ሲኖሩም ሲሄዱም ይመካከራሉ። ብፁዕ አባታችን አቡነ ኤፍሬም በረከታቸው ይደርብንና በ97 ዓመታቸው የካቲት 27 2014 ዓመተ ምህረት ከዚህ ዓለም ድካም አረፉ። ብፁዕነታቸው ለመድኃኔ ዓለም አማኑኤል ያላቸው ፍቅር ሲደንቀን ሲደንቀን ቆይቶ ሳያበቃ እንደገና በዕለቱ አሳረፋቸው፣ ጠራቸውና እንደገና ደነቀን ገረመንም። በማህበረ ቅዱሳን የደብረ ብርሃን ማዕከል በየወሩ የሚሰበሰብበት ትልቁ የጽዋ ማህበር የቅዱስ አማኑኤል ማህበር በእሳቸው ጸሎትና ቃለ በረከት የተመሰረተ ሲሆን በመንበረ ጵጵስናቸው እየተገኘን ለረጅም ዓመት እየባረኩን እያስተማሩንም ቆይተናል። ዛሬ ግን ተሰባስበን ነበር። የሚባርከን የሚያስተምረንም አማኑኤል ሄር ዝማሬ የሚያስተምረን የሚያስጀምረንም አጣንና ጉባኤው በሐዘን ተዋጠ፣ በሰቀቀንም በልቅሶ የተረበሸ ሆኖ አመሸ። እንዲህ ብለውን ነበርና የቅዱስ አማኑኤልን ጽዋ በሕይወት ሳለሁ አብረን እንጠጣለን፣ ቀድሚያችሁ ስለምሄድ ነፍሴም ትጠይቃችኋለችና እንዳይቋረጥ እንዳትተውት አደራ። ዛሬ በመንበራቸው በምሽት ተገኝተን ተላቀስን። መሄዳቸው ለብፁዕነታቸው መልካም መሆኑ በተረዳ ነገር የታወቀ ነው። ቅዱስ ጳውሎስ ብቆይ ለእናንተ መልካም ነበር፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ እጅግ የሚሻል ነውና እንዳለ ፊልጵስዩስ ምዕራፍ 1 ቁጥር 23። ለኛ ግን ወዮልን፣ ወየታም አለብን። ምን ይበጀን? አማኑኤል ሄር የሚለውንስ በማን ፊት ቀርበን እንዘምረው ይሆን? አባቶቻችን እየተማከሩ ትተውን ለመሄድ የተነሱበት ምክንያቱ የገባው ካለ ቢነግረን። እኔ ግን ስለ ሁለቱ ይመስለኛል። አንደኛ የሚመጣብንን መከራ በአጸደ ሥጋ ሆነው ማየት ስለተሰቀቁ፣ ሁለተኛ በአጸደ ነፍስ ወደሚወዱትና ወደሚወዳቸው አባታቸው ወደ ቅዱስ አማኑኤል ቀረብ ብለው ስለኛ ሊመክሩ በበለጠ ጸጋ ሊለምኑልን ይመስለኛል። ብፁዕ ቅዱስ አቡነ መርቆሪዎስም በመርቆሪዎስ መጡና በመርቆሪዎስ ወደ ክብራቸው ሄዱ። ብፁዕ አባታችንን አቡነ ኤፍሬምን ቅዱስነታቸው በመርቆሪዎስ ቢቀድሟቸውም ከባለ መንግስቱ መድኃኔ ዓለም ተገናኙ። የሚደርሱም የሚያደርሱም ከዚሁ ነውና አባቶቻችን ሲኖሩም ሲሄዱም ይግባባሉ፣ ይመካከራሉ፣ ቃላቸውን ይጠብቃሉ። እኛ ግን እንኳን ስንሄድ ስንኖርም መግባባትም አልቻልን፣ አንግባባም፣ አንመካከርም፣ ቃላችንን አንጠብቅም። ቅድስት የምትሆን የጸሎታቸው በረከት ጥርጥር የሌለባት እምነታቸው ይጠብቀን። ሲኖሩም ሲሄዱም ይመካከራሉ። 28/06/2014 ዓ.ም። ሰው በሐዘኑ ጊዜ ለሚናገረውና ለሚጽፈው አይጠነቀቅምና እያረማችሁ አንብቡት የሚል ለልጆች ለወንድሞቻችን እንዲጽናኑ ብዬ የጻፍኩት መልእክት ነውና የቅዱስነታቸው በረከት ይደርብን። አባቶቻችን በዚህ ቅድስና ሆነው እንዲባርኩን እንናፍቃለንና ደፍረን እግራቸው ዝቅ ብለን እየተባረክን እንድንኖር የአምላካችን መልካም ፈቃዱ ይሁንልን። በአሁኑ ሰዓት የነሱ መለየት ለኛ በጣም ከባድ ነው። እግዚአብሔር አምላክ ይሁነን ነው የምለው። እቺ አማኑኤል ሄር የምትለው በየወሩ አማኑኤል ሄር የምትለዋን ዘምሩ ብለው እሳቸው ናቸው የሚያስጀምሩን። ሁልጊዜ ያስጀምሩናል፣ ሁልጊዜ ያስጀምሩናል። ሲያጠናቅቁ ልጆች ቅዱስ አማኑኤል እንደኔ ይናፍቃችኋል፣ መድኃኔዓለም እንደኔ ይናፍቃችኋል ይሉናል፣ እያለቀሱ ማለት ነው። እና መድኃኔዓለምን የቱን ያክል እንደሚወዱት የገባን ደግሞ በዕለቱ ሲጠራቸው ነው። ብፁዕ ቅዱስ አባታችን በመርቆሪዎስ ነው እረፍታቸው። በሶስተኛው ቀን ሰልሰው ደግሞ ብፁዕ አባታችን በመድኃኔዓለም ተጠሩና በመድኃኔዓለም በቤቱ በመንግስቱ ተገናኙ ለማለት ፈልጌ ነው እችንም የጻፍኩትና የብፁዕነታቸው የቅዱስነታቸውን በረከት በሁላችን ላይ ይደር። ሀገራችንን ኢትዮጵያን መሀሏን ገነት ዳሯን እሳት አድርጎ ይጠብቅልን። ማህበራችን ማህበረ ቅዱሳን ልጆቹን አሰባስቦ በአንድ ልብ መካሪነት በአንድ ቃል ተናጋሪነት ለሀገር የሚጠቅሙ ለቤተ ክርስቲያን የሚደርሱ አድርጎ ቀርጿቸዋል። ወደፊትም በዚህ ህብረት በዚህ አንድነት እግዚአብሔርንም ሀገራቸውንም ሀገራችንን እንድናገለግል ያግዘን፣ እናንተን ይጠብቅልን። ማህበረ ቅዱሳን በሁሉ መንገድ በሁሉም ዘርፍ እየሰራ ያለው ስራ መልካም ነው። የእግዚአብሔር ፍቃድም እንደሆነ ስለምናምን እግዚአብሔር ያበርታችሁ፣ እንደ ነህምያ ክንዳችሁን ያበርታልን። እኛ ግን የሚጸልዩልን አባቶች የበለጠ እንዲያጽናኑን አሁንም እንፈልጋለን። እግዚአብሔር ይስጥልን። ይህንን መልእክት ነው ለማስተላለፍ የምፈልግ።
የእሳቸውን አርአያነት በመከተል ብፁዕነታቸውን ልናስብ ይገባል መልእክታቸው ነው። እኛም የብፁዕ አቡነ ኤፍሬም ከስጋ ድካም ማረፋቸውን ተከትሎ ደብረ ብርሃን በመጓዝ ካሳደጓቸው የመንፈስ ልጆቻቸውና ወዳጅ ዘመዶቻቸው ጋር የእሳቸውን የሕይወት ታሪክ አስመልክተን አባይን በጭልፋ እንዲሉ ይህንን አስቃኘናችሁ። ስለነበረን ጊዜና ሰዓት የአባቶቻችን አምላክ ስሙ ይክበር ይመስገን። የብፁዕ አቡነ ኤፍሬም በረከት በሁላችንም ላይ ይደር። ሰላም።
እንዲያውም በጣም ሎጎ አድርገን በትላልቅ ባነር ላይ እና ቲሸርቶቻችን ላይ ሁሉ አስተምረነዋል። እኔ የምነግራችሁ ሶስት ፊደል ነው፣ ጽደቁ። ሰው ሲጸድቅ ደግሞ ምግባር ያስፈልገዋል። እውቀት ብቻ አይደለም፣ ለመጽደቅ ምግባር ያስፈልጋል። ስለዚህ ምግባርን አስተምረውን አልፈዋል። ትህትናን አሳይተውን አልፈዋል። ፍቅርን አሳይተውን አልፈዋል። ስለዚህ እንድንጸድቅ ነው እሳቸው ሲያስተምሩን የነበሩት። ስለዚህ ይህንን ነገር ማስቀጠል አለበት እያንዳንዱ ሰንበት ተማሪ። ይህንን የሰማም ያልሰማም ደግሞ ዛሬ ስንናገር የሚሰማ፣ በየጉባኤው መተን ስንናገር የሚሰሙ ተተኪ ወጣቶች አሉ። ስለዚህ ይህንን ነገር ሁሉም ሰንበት ተማሪ፣ ሁሉም አገልጋይ፣ ሁሉም ኮርሰኛ፣ በጣም በብዙ ብዙ ኮርሰኞች አሉ። የሰንበት ተማሪም የሆኑ ኮርሰኞች አሉ። ደግሞ እንደዚሁ ደግሞ መጥተው ኮርሱን አገልግሎት ተሰጥተው የሚሄዱ አሉ። ዋናው መቅደም ያለበት እውቀቱ ብቻ ሳይሆን አባታችን እንዳስተማሩን፣ አባታችን እንዳገለገሉን ሁላችንም የትህትና ሰው፣ ሁላችንም የፍቅር ሰው፣ ሁላችንም የምግባር ሰው ሆነን እንድንጸድቅ
ያ ጊዜያችን እስኪደርስ ድረስ ግድ ነውና ሕይወት ይቀጥላል። ለተከታዮቹ ልጆች ደግሞ አዲስ የተሻለውን ቤተክርስቲያን የተሻለውን ሰንበት ትምህርት ቤት አስረክበን መሄድ አለብን። ይህ የኛ ኃላፊነት እሳቸው ጥለውብን የሄዱት ኃላፊነት ነው። እኛም ለተከታዮቹ ተረካቢዎቻችን አስተላልፈን እስከምንሄድ ድረስ እንደተባለው ባስጀመሩት የጀመሩት እንቅስቃሴዎች አሉ። አዳራሻችን አሁን ላይ ፈርሷል። ማለት ድሮ የነበረው አዳራሽ አሁን ላይ የለም። አዲስ አዳራሽ ለማሰራት ሁለገብ አዳራሽ ለማሰራት በጀመርንበት ሰዓት ነው አባታችን እንዳጋጣሚ ከጎናችን የተለዩት። ምንም እንኳን የእሳቸው አለመኖር የእሳቸው በርቱ አለማለት ትንሽ ለኛ ቢከብደንም ያው አይቀርምና ያለውን ነገር በማስፈጸም ለቀጣዩ ትውልድ የተሻለ ነገር በማስረከብ የተሻለ ስነ ምግባር ያላቸውን አሁን የሚመጡ ተተኪዎች ህጻናቶች አሉ። በእሳቸው እግር ስር የተተኩ አባቶችን በማምጣት በማስተማር የተሻለ ለነገ እንደ ሀገርም ነው። ሰንበት ትምህርት ቤት ሲገነባ ነው ሀገር የሚገነባው። ቤተክርስቲያን ላይ ሲሰራ ነው ሀገር ላይ የሚሰራው። ሰንበት ትምህርት ቤት ሲኖር ነው፣ ሌሎች ቤተክርስቲያን ስትኖር ነው እንደ ሀገር የምናየው። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ከሰንበት ትምህርት ቤት ከቤተክርስቲያን ጋር አንድ ላይ ነው፣ መለየት የማይቻል ነገር ስለሆነ ለማስቀጠል ያለውን ነገር እንደ አለን ኃላፊነት ለመስራት ሁላችንም ያለን ተነሳሽነት አለ ማለት ነው።
አዎ እንግዲህ ከአባታችን ጋር ተያይዞ የማይሞት ታሪክ ትልቁ ነገር እንደነገርኩ ጸሎቱ ነው። ጸሎት እድሜ ተሻጋሪ ነው። ቀደምት አባቶቻችንም ሲያስተምሩን የኖሩት ብዙ ነገሮችንም ሲያልፉበት የኖሩት ህይወት ነው። ጸሎት ከክርስቶስም የወሰድነው ትልቅ ነገር ነው። ያንን ጸሎት ነው አባታችን ያወረሱን። ያ ጸሎት ዛሬ ላይ ውስጣችን አለ። አሁን ማንኛውም ሰንበት ተማሪ ምንም አይነት ፕሮግራም ላይ ሊቀር ይችላል። ምንም አይነት መርሃ ግብር ምናልባት ላይመቸው ይችላል። ጸሎት ላይ ግን ሳይመቸው ይመጣል። ምንም አይነት መስዋዕት ከፍሎ ጸሎት እንዲቋረጥ አይፈለግም። ብዙ ነገሮች ሊበላሹ ይችላሉ። ነገሮች መሰናክል ሊበዛ፣ ጸሎት ግን ምንም አይነት መሰናክል ቢኖር ተሰብስበን ጽድ ውስጥ ልንጸልየው እንችላለን። እንደ መሐረነ አቡን በምንም አይነት መልኩ አይቋረጥም ሰንበት ትምህርት ቤት ላይ ማለት ነው። ትልቅ የተከሉት ነገር ጸሎቱ ነው። ከዛ ቀጥሎ ቃለ እግዚአብሔር ነው። አሁን አስተምህሮቱን ብትመለከት ሰንበት ትምህርት ቤት ላይ የኮርስ ትምህርቱ በጣም ጠንካራ ነው። ኮርስ ትምህርት ወጣቱ ሳይወስድ ወደ አገልግሎት አይገባም እና የቃለ እግዚአብሔሩ በደንብ ሲሰርጽ ነው ወደ አገልግሎት የሚገባውና ያንን ነገር የተከሉልን አባታችን ናቸው። ከጸሎት ቀጥሎ ቃለ እግዚአብሔር ትምህርት ነው እና መቼም የማይረሳ የሚቀጥልም ነገር ሆኖ የሚቀጥል ነው።
ይህ ህዝብ ሊጽናና የሚገባው እንግዲህ እሳቸው እንደ አዳማዊ ስነ ፍጥረት እንዲያው ታዳም አንዱ ስለሆኑ ስጋ ለባሲ ስለሆኑ እረፍተ ዘመን ገጥቷቸዋል። እንግዲህ አሁን ደግሞ ምንድነው ተግቶ ሊጸልይ የሚገባው ይሄ ህዝብ እንግዲህ አባታችንን በጸሎት አትርሱን፣ ተኛ በስጋ ብትለዩን መንፈስዎት አይለየን እያሉ እሳቸውን በጸሎት ተማሰብ በስተቀር ሌላ አንዳችም ነገር የለ። አሁን እንግዲህ እሳቸውን እረፍተ ዘመን ገታቸው፣ አባትነታቸው የማይገኝ ነው። ደግሞ እንደገና አሁን እንደቀደሙት እንደ በዘመነ ነቢያቱ ወይንም እንደዛ እንደ ቀድሞው ዘመን ተጌታ ልደት ወዲያ እንደነ አብርሃም ዘመን እንደ ዘመነ አበው ሰው እየታደሰ ሌላ ነገር ያደርግ ነበር። ታድሶ ፈጣሪውን ያመሰግን። እነ ስምዖንን ስንመለከት የእድሜ ባለጸጋዎች እነ ማቱሳላን እነ ስንቱ በመጽሐፍ ቅዱስ የሚጠቀሱ ታላላቅ የቤተ ክርስቲያን አባቶች አሉ። እንደነኛ ማደስ ብንችል ብፁዕ አቡነ ኤፍሬምን በጸሎት እንዲታደስልን ፈጣሪያችን እንለምን ነበር። ግን ያው ለሰው የተሰጠው ተሰፍሮ ተቆጥሮ ያለ እድሜ ስለነበር በዛ እድሜ ላይ አባታችን ስላለፉ እረፍተ ዘመን ገጥቷቸዋል። ብፁዕ አባታችን በስጋ ብትለዩን በመንፈስ አይለዩንም እያሉ እሳቸውን ስማቸውን በውዳሴ ማርያም ከማንሳት በስተቀር እንግዲህ ሌላ የምናደርገው ነገር የለም። እኛ ለራሳችን እናዝናለን። አድህነኒ እግዚኦ እስመ ኀልቀ ኄር ወውሁደ ሃይማኖት እምእጓለ እመሕያው። አቤቱ ደግ ሰዎች በዚህ ምድር ላይ ታጥተዋልና እንደገና ሃይማኖትን በዚህ ምድር ላይ ጎሏልና፣ ውሸት ነግሷልና፣ ሐሰት ነግሷልና ዘመኔን ዳዊት ነው ይሄን የተናገረው። ደግ ሰዎች አልቀዋልና ነው የሚለው። አቤቱ ቸር ሰዎች፣ ደግነት ያላቸው ሰዎች በዚህ በምድር ላይ አልቀዋልና ነው የሚለው ነቢዩ ዳዊት። እንግዲህ ወውህደ ሃይማኖት እምእጓለ እመሕያው። እንግዲህ መቼስ ዘመኑን የምናየው ነው። ብንዋጀው ውሸት በነገሰበት ሰዓት ላይ፣ ሰው ያልሰራውን ሰርቻለሁ በሚልበት ሰዓት ላይ እንደ ብፁዕ እንደ አቡነ ኤፍሬም ያለው ሰው ደግሞ ሲያልፍብን ደግ ሰው፣ ርኅሩህ ሰው ያሳዝነናል። ለራሳችን ለቋሚዎቹ እናዝናለን። ዘመኑ አስከፊ ነው። አሁን ደግሞ ብፁዕ አባታችን አሁን መጪው ዘመን የማይታወቅ ነው። ታዩታላችሁ። ዳሩ ስናየው ዳርዳሩ አሁን እንግዲህ ይሄ የሚጎሰመው ዙሪያውን ያለው አስከፊ ሰዓት ለብፁዕ አባታችን እኛ እዚህ ምድር ላይ ይቀመጡ አንልም። በጆሮአቸውም መጥፎ እንዲሰሙ በዓይናቸውም መጥፎ እንዲያዩ አንፈልግም። በእውነቱ ልጆቻቸው የሆንን ሁሉ እና ያው ደግ ሰው ተዚህ ምድር ላይ ጠፍቷልና ለቅሷችን የበረታ ይሆናል። እንግዲህ ደጋጎች አባቶች በተከታታይ የማይመለሱ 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 ሰዎች እየሄዱ ነው። ግን እኛ ከማን እንቀራለን ለምንለው እኛ ደግሞ ቤተ ክርስቲያን የምታስተላልፈውን ሕገ ወንጌል፣ ቃለ ወንጌል መሐሪያን ሞልተዋል፣ ሰባካያን ሞልተዋል፣ አስተማሪዎች ሞልተዋል፣ የእግዚአብሔርን ቃል የሚመግቡ ሞልተዋል። ሕገ እግዚአብሔርን አክብረን እንድንሄድ ንጽሐ ልቡና ፍጠርልን እያለን ወደ ፈጣሪያችን እንደ ብፁዕ አቡነ ኤፍሬም ያለ ሰው እንዲሰጠን እንጸልያለን፣ እናመለክታለን ለፈጣሪያችን።
ብዙ ጊዜ አባቶቻችን ስናጣቸው ነው የሚገባን በጊዜው መጠቀም ላይ አሁን እኛ በደንብ እግዚአብሔር ይመስገን ይህንን እድል አግኝተናል። ግን አልበቃንም እና ብዙ ጊዜ ስናጣቸው ያጣናቸው ጊዜ ትዝ ይለናል። ጥቅማቸው፣ ፍቅራቸው፣ ጸሎታቸው፣ ትህትናቸውና እንትኑ ከባድ ነው። እንዴት እንሆን ሲባል አባቶቻችን እንዲህ ናቸው ወይ? ለምን ማንቀርባቸው? ለምንድነው በጸሎት አስቡን የማንላቸው? ለምንድነው የሚሄዱበትን ጎማ የመኪናቸው ጎማ ያለፈበትን ሜዳ ጎንበስ ብለን የማንስመው የማንባረከውና በዚህ ልክ ወደ አባቶቻችን በመቅረብ ጸሎታቸውን በመናፈቅ በቅዳሴው ጸሎት በቃለ ምዕዳናቸው በመንበረ ጵጵስናቸው እየተገኘን በበለጠ ብንባረክ የተሻለ ይሆናል ብዬ አስባለሁኝ።